بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين، نبينا محمد وعليه وآله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته. الحمد لله رب العالمين. የጀመርነውን ትምህርት እንድንቀጥል ያበቃን አምላክ ከምንም በላይ ምስጋና ይገባው። አልሐምዱሊላህ። ኢኽዋኒ ወአኸዋቲ፣ ከአላሁ ስብሓነሁ ወተዓላ ጋር መተዋወቅ እንዳለብንና መብቱን መጠበቅ እንዳለብን፣ ከመብቶቹ ሁሉ የላቀውና የበላይ የሆነው መብቱ ተውሂዱን አክብሮ የተውሂድ ሰዎች መሆንና ተውሂድ ጥቅሞቹ ደግሞ ምን እንደሆኑ ዝርዝራቸውንም ጭምር አይተን፣ እያንዳንዳችን የተፈጠርነው ለዒባዳ ነው። አምላካችንን በዒባዳ ፍጹም እሱን ብቻ መገዛት እንዳለብን አይተን፣ መገዛትም ያለብን አላሁ ዐዘ ወጀል ባለውለታችን ስለሆነ፣ እንድንገዛው ስለፈጠረን፣ ማንም በመፍጠሩና በመረዘቁ ላይ አስተዋጽኦ ያላደረገን አካል ከመገዛት በሁሉ ነገር እየበቃንና ካሁን በኋላም የሚበቃን አላሁ ዐዘ ወጀል ስለሆነ እሱን ብቻ መገዛት እንዳለብን አይተን ነበረ። እንዲያውም መገዛት ያለብን ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ በደነገጉት ድንጋጌ መሰረት መሆኑን ጭምር ተነጋግረን ነበረ። በባለፈው ፕሮግራም ስለ ዒባዳ አጠር አድርጌ አብራርቼ ሰዓት አልቆ ነበር የተለያየ ነው። ዛሬ ላይ የምንነጋገረው ሽርክ፣ ተውሂድ ጥቅሙ ምንድን ነው የሚለውን አየን። አላህ ከኛ የሚፈልገው ስለ ተውሂድ መሆኑን አየን። አምላካችንን መገዛት ያለብን ፍጹም እሱን ጌታ አድርገን መገዛት እንዳለብን አየን። ሽርክ እንፍራው እንጠንቀቀው ስንል ጉዳቱ ምንድን ነው ስለሚለው እናያለን። አሽርኩ ወኸጠሩሁ ስለሚለው እናያለን። ሽርክና አደገኝነቱ በኢስላም ምን ይመስላል ስለሚለው እናያለን ኢንሻአላህ። አዩሃ አልአሂባ፣ አሽርክ በጣም አደገኛ የሆነ ነገር ነው። ከባድ በሽታ ነው ሽርክ ማለት። ምክንያቱም የሚያጠቃው ቀልብን ነውና የሚያጠቃው አላሁ ስብሓነሁ ወተዓላ የሚፈልገውን የሰውነታችንን ክፍል ነጥሎ ነው አላህ እንትን ሽርክ የሚያበላሸው። አላህ የኔን የላይ ገጽታዬን አይደለም የሚፈልገው፣ የኔን ሀብቴን እውቀቴን አይደለም የሚፈልገው። ኢነማ የሚፈልገው ልቤ ፍጹም ጥርት ያለች ለሱ እንድትሆንለት ነው የሚፈልገው። ያንን ልብ የሚባለውን ቦታ ደግሞ ሽርክ የተላበሰውና የያዘው እንደሆነ አጠቃው ማለት ነው። ስለዚህ ሽርክ አደገኛ የሆነ በሽታ፣ የታመመበት ሰው ተውበት አድርጎ ካልተመለሰ በስተቀር፣ መድኃኒቱን በተውሂድ ካልታከመ በስተቀር ፊ ዱንያ ወልአኺራ ገዳይ የሆነ አደገኛ በሽታ ይሏችኋል ሽርክ ነው። ስለዚህ ኢስላም ስለ ሽርክ ምን ይላል ስለሚለው እኒ አሽርክ አዕዘሙ ዙልም ነው። አዙልሙ ቢላሂ ዐዘ ወጀል፣ አላሁ ስብሓነሁ ወተዓላን መበደል ነው። አሽርኩ ቢላህ አዕዘሙ ዙልም ነው። አደገኛ ከባድ የሆነ በደል ነው። የአላሁ ስብሓነሁ ወተዓላ ሐቅኛ ላይ ስናይ ቆይተናል። በሰፋ አድርገን አይተናል። ቢያንስ ወደ 25 ፕሮግራሞችን የአላህን ሐቅ ስናይ አይተናል ቆይተናል። ይህንን የአላሁ ስብሓነሁ ወተዓላን ሐቅ ለሱ ብቻ የሚገባውን አካል ለማንም ሰጠን ማለት የሚገባውን አካል ነጥቀን ለማይገባው አካል ሰጠን ማለት፣ ስለዚህ በደለኞች በመባል እንታወቃለን ማለት። ለዚያውም በደሉ ደግሞ መጠነኛ የሆነ በደል አዕዘሙ ዙልም ነው። የከፋ በደል ይሉሃል በአላህ ላይ ማጋራት ነው። ለምን ያላችሁ እንደሆነ ሊአነሁ እዕቲዳኡን ዐላ ሐቅ ላሂ ተዓላ፣ የአላሁ ዐዘ ወጀልን መብት መድፈር ስለሆነ። ወሁወ አተውሒድ፣ ተውሒድ የሚባለው የአላህ መብቱ ነው። ያንን ተውሒድ አበላሽተን ለሌላ አካል ዒባዳ የምናደርግ ከሆነ ተውሒዱን ጣልነው፣ የአላህን መብት ረገጥን ማለት ነው። ስለዚህ አዕዘሙ ዙልም ነው ብለናል። አተውሒዱ ይላሉ ዑለማዎች አዕደሉ ለዓድል ነው። ተውሒድ ማለት በቃ የፍትህ ሁሉ ፍትህ፣ ማለት ይልሃል ተውሂድ ነው። አንድ ሰው ተውሂድ ያለው እንደሆነ አዕደሉል አዕዲሊን ነው። የፍትሀኞች ሁሉ ፍትሀኛ ይሉሃል እሱ ነው። ለሰው ፍትህ ልትጠብቅለት ትችላለህ። ለሰው መብቱን ልትጠብቅ ትችል ይሆናል። ግን የመብት ጠባቂ፣ ጎበዝ መብት ጠባቂና እውነተኛ የፍትህ ሰው ማለት የአላሁ ዐዘ ወጀልን መብት የሚጠብቅ ሰው ነው። ከዚህ ውጭ የሌላን አካል መብት ጠብቀ የአላሁ ስብሓነሁ ወተዓላን ሐቅ መብት ባትጠብቅ አንተ በፍትህ የምትመራ ወይም በፍትህ የምትናገርና በፍትህ የምትሰራ አትባልም። ችግር አለብህ ማለት ነው። ወሽርኩ አዝለሙ ዙልም ነው። ሽርክ ደግሞ የበደሎች ሁሉ በደል፣ ወአቅበሁ ልቀቢሕ የመጥፎ የአስቀያሚ ነገር ሁሉ አስቀያሚ ሽርክ ነው። በቃ የመጥፎ ስራ ይሉሃል። እናንተ ስራዎችን ደርድሯቸው፣ የትኛውንም ስራ አምጡት፣ ከሽርክ ጋር የሚመዛዘን ስራ የለም። ለምን ነፍስ መግደል አይሆንም? ከሽርክ ጋር አይመዛዘንም። ስለዚህ ብዙ ሰዎች ከወንጀሎች ይጠነቀቃሉ። ሰው ከመግደል፣ ሰውን ከመዘለፍ፣ ከሐሜት፣ ከዝሙት፣ ከመጠጥ ከመሳሰሉት፣ ከመስረቅ ከመሳሰሉት ይጠነቀቃሉ። ግን ሽርክ ላይ አይጠነቀቁም። በጣም ከነዚህ አሁን ከዘረዘርናቸው ችግሮችና ሽርክ ጋር በምናመዛዝንበት ጊዜ የትየለሌ ናቸው፣ አላቃ የላቸውም ጭራሽ። ስለዚህ አቅበሑል ቀቢህ የከፋ ወንጀል በቃ የመጥፎ መጥፎ ይሉሃል ሽርክ ነውና ሁላችንም ልንጠነቀቀው ይገባል። ለምን ያላችሁ እንደሆነ አቅበሁል ቀቢህ የተባለው ለምን ካላችሁ ዑለማዎቹ ምን አሉ? ሊአነሁ ተነቁሱን ሊረቢል ዓለሚን፣ ለአላሁ ስብሓነሁ ወተዓላ ሙሉ ነኝ እያለ ነው። እኔ የማንንም እርዳታ አልፈልግም እያለ ነው። ለእናንተ እኔ በቃችኋለሁኝ፣ የምትፈልጉትን ነገር ብቻ ጠይቁኝ፣ እኔ እሰጣችኋለሁኝ እያለ ነው። ግን አላህ አይሰማምና አይረዳንምና በአማላጅ ያልጠየቅነው እንደሆነ አይሰጠንምና፣ ስለዚህ እኛ የምንፈልገውን ነገር በሼኻና ሁሴን፣ በጄላን፣ በሰይዲና ኸድር፣ በማርያም፣ በማን በማን፣ በጊስቶ ፋጡማ እንጠይቀው ብለን ያለን እንደሆነ ተነቁሱን ሊላህ ሊረቢል ዓለሚን፣ የዓለማቱ ጌታ ለሆነው አላህን ስብሓነሁ ወተዓላን አጉድሎ ማየት ነው። እኛ ያሰብነውን ነገር በወልዮች በኩል ካልሆነ በስተቀር አይረዳንም ብለን ካልን ከአንድ ቀበሌ ሊቀመንበር ጋር እያመሳሰል ነው። እንኳን አላህ ዘንዳ ቀርቶ የቀበሌ ሊቀመንበር የሆነ ሰው ዘንዳ ራሱ በሰው እኮ ነው የምትገባው፣ በዘመድ እኮ ነው የምትገባው ምናምን ብሎ ማለት አላህንና ያንን ሰው እኩል ማድረግ ማለት ነው። ብዙ ሰዎች አማርኛው ራሱ ሐሳቡን ራሱ ሳይረዱት ምን ይሉሃል? አንድ ባለስልጣን ዘንዳ እኔ አሁን ራሴ ሰተት ብዬ ልግባ ብል ማን ያስገባኛል ብሎ ይለዋል። እንግዳውሳ ስትል በሰው ሰው ነው የሚገባው ይለዋል። አላህ ይሄ ባለስልጣን እንዳንተ አይነት ደካማ የሆነ ሰው አላሁ ስብሓነሁ ወተዓላ የሰዎችን ፍላጎት በአማላጅ ሳይጠየቅ ራሱ directly ሲጠየቅ የሚረዳ አምላክ እንዴት ብለህ ከአንተ አላህንና ይሄንን ሰው እኩል አድርገህ ተመሳሳይ ምሳሌ ትሰጣቸዋለህ? ይሄ ተነቁስ ነው፣ የእሱን ደረጃ ማውረድ ነውና ሁላችንም ልንጠነቀቅ ይገባል። እኽዋኒ፣ አተውሒድ አልዒባደቱ ሐቁ ላሂ ዐዘ ወጀል። ተውሒድና በተውሒድ አምላክን መገዛት የአላህ መብት ነው። ሌላ አካል ያደረግነው እንደሆነ የእሱ ሐቅ የሆነውን አካል ሊገይሪህ ሰረፍናሁ ማለት ነው፣ ለሌላ አካል አደረግነው ማለት ነው። ይሄ ደግሞ ትልቅ በደል ነው። ቅድም እንዳልኳችሁ አዩሃ አልአሒባ፣ አላሁ ዐዘ ወጀል የሚያጋሩበትን ሰዎች በፍጹም አልምራቸውም ብሏል። ለምን? መብቴን ነግተዋልና። መብቴን የነኩት ሰዎች እኔ ዘንዳ ሲመጡ መብቴን እቀበላቸዋለሁኝ፣ ስለ መብቴ ስል እቀጣቸዋለሁኝ። ማንም ሊያስጠላቸው አይችልም። አዱንያ ላይ ያልታደቡና ያልተስተካከሉ እንደሆነ አዱንያ ላይ መቅሰፍቱን አወርድባቸዋለሁኝ። አኸራ ላይም በሚመጡበት ጊዜ ደግሞ የባሰ ቅጣትና ጀሃነም ይጠብቃቸዋል ብሎ አላህ ዝቷል። የዛተውን ደግሞ ተግባራዊ ያደርገዋል። ተውበት አድርገን ያልተመለስን እንደሆነ የቁሉ ላሁ ዐዘ ወጀል ኢነ ላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። በእኔ ላይ የሚያጋሩ ሰዎችን በፍጹም አልምራቸውም ብሎ ዘግቶታል። ማንም ሊከፍተው አይችልም ይህንን በር። አላሁ ዐዘ ወጀል የዘጋውን በር ማንም በዘመድ በሽማግሌ በምናምን በምናምን ይከፈታል ብሎ ማሰብ የለም። በሽርክ ሲጨማለቅ ከርሞ ነቢዩ ያስታርቁኛል ሸፋዓ ይሆኑኛል ቢል፣ በሽርክ ሲጨማለቅ ከርሞ ወልዮች ያስታርቁኛል ሸፋዓ ይሆኑኛል ብሎ ቢል ተሳስቷል ያ ሰውዬ። አላሁ ስብሓነሁ ወተዓላ እርቀ ሰላም የሚፈቅደው መጀመሪያ በተውሂድ ውስጥ ላሉ ሰዎች ብቻ ነው። ከተውሂድ ውጭ ላሉ ሰዎች ስለማይታረቃቸው፣ ስለማይምራቸው፣ በሩን ስለዘጋ አላህ በፍጹም እንዲያስታርቁ አይፈቅድም። ማስታረቅ ሙሽሪኮች የሚስታረቁ ቢሆን ኖሮ፣ ሙሽሪኮችን እንዲያስታርቁ የሚፈቅድ ቢሆን ኖሮ አቡ ጣሊብ ይፈቀድለት ነበረ። ምክንያቱም እንደ አቡ ጣሊብ ለኢስላም ቁም ነገር የዋለ ሙሽሪክ ማንም የለም። አቡ ጣሊብ ለእስልምና ሃይማኖት በጣም ትልቅ ውለታ ውሎልናል። ነቢዩን ሰለላሁ ዐለይሂ ወሰለም አደጋ እንዳይደርስባቸው ሲንከባከባቸውና ሲጠብቃቸው የነበረ ታላቅ ሰው ነው አቡ ጣሊብ። ሆኖም ግን በሽርክ ስለሞተ አላሁ ዐዘ ወጀል አይምረውም አልምረውም ብሎ ዘግቷል። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ለአስተግፊረነ ለሁ ማ ለም ኡንሃ ብለው ሲሉ ያልተከለከልኩኝ እንደሆነ እስትግፋር አደርግለታለሁም ብሎ ሲሉ ማካነ አላሁ ስብሓነሁ ወተዓላ ለነቢያቶችም ይሁኑ ከነሱ ጋር ላመኑ ሰዎች أن يستغفروا للمشركين من بعد ما تبين لهم أنهم أصحاب الجحيم እነዚያ ሙሽሪኮች የጀሃነም መሆናቸው ከተረጋገጠ በኋላ ነቢያቶችም ይሁኑ አማኞች ለነሱ ተውበት አድርግላቸው ብለው ምህረት አድርግላቸው ብለው ሊጠይቁኝ በፍጹም አይገባም ብሎ ዘጋ። አቡ ጣሊብ እርቀ ሰላም ነብዩ ሰለላሁ ዐለይሂ ወሰለም ሊጠይቁለት የማይፈቀድ ከሆነ እኔና እናንተ ደግሞ ለእናቴ ላክስቴ ለአባቴ እርቀ ሰላም ጠይቅለታለሁኝ ብለን ልንሞክር ከሆነ የማይሆን ጉዳይ ነው። አወለን እኛም እንደታረቀን የምናውቀው ነገር የለም። ثانيا الله سبحانه وتعالى የዘጋው በር ነው ቢፈቅድ እንኳን። እዘን ተውሂድ ማለት አላህ የማይምረውና መጥፎ የሆነ የከፋ ወንጀል ማለት ተውሂድ ነው። አዩሃ አልአሒባ أعظم الذنب አሉ ዑለማዎች፣ أعظم الذنب يعني أعظم الذنوب الذي عفي الله به في الدنيا وهو الشرك ይላሉ። الله سبحانه وتعالى በአላህ ላይ ከታመጸበት አመጾች ሁሉ የከፋውና ከባድ የሆነው አመጽ ሽርክ ነው። ከባድ በቃ አላሁ ስብሓነሁ ወተዓላን በጣም የሚያስቀይመው ያለፉት ኡመሞች ህዝቦች ለመጥፋት ሰበብ የሆነባቸው ሽርክ ነው። ሌላ ነገር አይደለም፣ በሌላ ምክንያት አይደለም። መጀመሪያ ላይ በአላሁ ዐዘ ወጀል ማጋራታችሁን ተው ተብለው ሲባሉ አጀአለ አልአሊሀተ ኢላሃን ዋሂዳ ብለው ማለታቸው ነው። እኛ አማልክቶቻችን ብዙ ሆነው ሳለ እነሱም አልጠቀሙንም፣ አንተ ደግሞ አንድ አምላክ ይረዳቸዋል ብለክ ማለት ጀመርክ እያሉ ነበረ ከነቢያት ጋር ግብግብ የሚፈጥሩት። መጨረሻ ላይ አላህ ይቆጣና ቁጣውን ያወርድባቸዋል፣ ያጠፋቸዋል። አሁንም እቺ ኡመት ወደ ተውሂድ የተመለሱ እንደሆነ የአላህን ረሕመትና ተድላ ድሎት ያገኛሉ። ከተውሂድ የሚርቁ ከሆነ ደግሞ የአላህን ቁጣ ይወርድባቸዋል። አላህ ይጠብቀንና አሁንም የምናየው ይሄ ነው። አላሁ ልሙስተዓን። قال سبحانه وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم። ሉቅማን ዓለይሂ ሰላም ልጃቸውን ሲመክሩ ምን ብለው አሉ? ያ ልጄ ሆይ፣ ልጄ ሆይ ላ ቱሽሪክ ቢላህ፣ እባክህን በአላህ ላይ እንዳታጋራ። ሊአነ ሽርክ ሽርክ የሚባለው ነገር ዙልም ነው። ኢነ ሽርከ ለዙልሙን ዐዚም፣ በአላህ ላይ ማጋራት እኮ የከፋ ወንጀል ነው፣ በጣም የከፋ በደል ነው። ስለዚህ በአላህ ላይ በፍጹም እንዳታጋራ ብለው ሉቅማን ዓለይሂ ሰላም ልጃቸውን መከሩ። ታዲያ ወላጆች መጀመሪያ ልጃቸውን መኮትኮት ያለባቸው ልጃቸውን በሚያሳድጉበት ጊዜ በተውሂድ ኮትኩተው ነው ሊያሳድጓቸው የሚገባው። ሽርክ እንዳያሻርኩ፣ ከአምላካቸው ጋር እንዲተዋወቁ፣ ሙወሒዶች እንዲሆኑ በዚህ ነው ማሳደግ ያለባቸው። ምክንያቱም የልጆቹ አቂባቸው ሊያምርና ሊሰምር የሚችለው ከአምላካቸው ጋር ከተዋወቁና ከታረቁ ነው። ኢንሻአላህ ካፍታ ቆይታ በኋላ እንመለሳለን ቢኢዝኒላህ። ከኛው ጋር ቆዩ።